ጤና ይስጥልኝ ክቡራትና ክቡራን፣ እንደምን ያላችሁ? ሰላምና ጤና ከእናንተ ጋር ይሁን። ሰሞኑን በዚህ በአጻጻፍ ጉዳይ ላይ አሰለቸኋችሁ መሰለኝ፣ ግን በጣም አስፈላጊ መስሎ የሚታየኝ ነገር፣ ጠቃሚ ነገር ነው ብዬ ነው የማስበው። በተለይ በጽሁፍ ስራ ላይ የተሰማራችሁ ተማሪዎች፣ መምህራን፣ ሌሎቹም የጥናታዊ ኮንፈረንስ ወረቀቶች፣ ሪፖርት ወዘተ ጥናት ነክ ትምህርት ነክ ጽሁፎች ለምታዘጋጁ ሰዎች ጠቃሚ ነገር ይመስለኛል። ቢያንስ ብቻውን የሚሰጣችሁ ነገር ትንሽ ቢሆንም ግን reference ለማፈላለግ እንደ መነሻ የሚሆኑ ነጥቦች የምታገኙበት ይመስለኛል ከነዚህ ቪዲዮ። እና ዛሬም የመጨረሻውን በዚሁ በ academic writing ወይም በጽሁፍ አዘገጃጀት ጉዳይ ላይ የመጨረሻውን ቪዲዮ ማቅረብ ከጅሎኛል እና መጥቻለሁ። ሌላችሁ በዚህ ቪዲዮ ማየት የምፈልገው የጥናታዊ ጽሁፍ ወይም ትምህርት ነክ ጽሁፍ መጻፍ መለያ ባህሪያት ምንድን ናቸው? ዋና ዋና ከሌሎች ጽሁፎች፣ ከልቦለድ ወይም creative writing ከሚባለው ወይም ደግሞ በግል ከምንጽፋቸው ኢሜል፣ ደብዳቤና ወዘተ የሚለዩት features ባህሪያት ምንድን ናቸው? አንድ ስድስት ነጥቦችን አቀርብላችኋለሁ። የመጀመሪያው academic writing የመጀመሪያው ባህሪው ተደራሲያኑ ለጸሐፊው የሚታወቁ ሰዎች ናቸው። የሚታወቁ ሰዎች ናቸው ማለት በግል personal ያውቃቸዋል ማለት ሳይሆን በሱ መስክ ላሉ ሰዎች ነው የሚጽፈው። ለምሳሌ በህግ ጉዳይ ላይ የሚጽፍ article የሚጽፍ ሰው ለህግ scholars፣ ለ law ተማሪዎችና መምህራን ነው የሚጽፈው። ለዛ community ነው የሚጽፈው። የጋራ shared የሆነ knowledge ላላቸው ሰዎች ነው የሚጽፈው ማለት ነው። ልቦለድ ከሆነ ግን ማናችንም interested የሆንን፣ professional ሆንም አልሆንም፣ ፍላጎቱ ያለ ሰዎች ልናየው እንችላለን ወይም ሊጻፍ ይችላል ለሁሉም ሰው ጀነራል። የ academic writing ግን፣ ትምህርት ነክ ጽሁፍ፣ ጥናታዊ ጽሁፍ ግን የሚጻፈው ግን በዛ መስክ ጸሐፊው ምንድነው በጸሐፊው መስክ ላሉ ሰዎች። ስለዚህ አንዱ የ academic writing መለያ ባህሪው ይሄ ነው። Sociologist ከጻፈ ለሶሲዮሎጂ ተማሪዎች፣ ለሶሲዮሎጂ ምሁራንና ተማሪዎች ነው። የሚዲያ ሰው research ምርምር የሚያደርገው በአመዛኙ ለሚዲያ ሰዎች፣ ለዛ መስክ shared የሆነ knowledge ላላቸው ሰዎች። ስለዚህ አንዱ ባህሪው audience ኡ የ audience ኡ awareness፣ የ audience የእውቀት መጋራት አንዱ ባህሪ ነው። ሁለተኛው ጽሁፋችን ጥናታዊ ጽሁፍ በምንሰራበት ጊዜ ዓላማው መከራከር ነው። በቃ ሌላ ምንም ዓላማ የለውም። Argument ነው ዓላማው። በሌላ አነጋገር ምን ማለት ነው? ያለውን ሀሳብ ወይም በአንድ ጉዳይ ላይ የተሰነዘረውን ሀሳብ ተችተን በዚህ መልክ ሊታይ ይገባ ነበር የሚል አዲስ ሀሳብ ነው ማቅረብ። ስለዚህ argumentative ነው ዓላማው ማለት ነው። Academic writing ሁልጊዜ ይሄ መታወቅ ይኖርበታል። ለማሞገስ ወይም ደግሞ ያንኑ ለማጽደቅ ምናምን ሳይሆን ያለውን ሀሳብ በመተቸት በጨዋ መንገድ በዚህ መንገድ ሊታይ ይገባል የሚል unique የሆነ ባህሪ ለማቅረብ ሁለተኛው feature ኡ ወይም የ academic writing ሁለተኛው ባህሪ ይሄ ነው። ስለዚህ ጽሁፋችሁ argumentative መሆኑን ማረጋገጥ ያስፈልጋል። Argument ምንድነው? ሌላ ጊዜ ልንመለስበት እንችላለን። ሶስተኛው አቀራረባችን ወይም approach ኡ የ academic writing problematize ማድረግ ነው ጉዳዩ። በዚያ በምናስበው፣ በምንመረምረው issue፣ በምንመረምረው ሀሳብ ላይ ወይም ያንኑ ሀሳብ problem እንዳለው መፈለግ ነው የ academic writing ስራ። ምንድነው ችግሩ? ቀደም ሲል ሲራመድ የነበረው ሀሳብ ምንድነው ክፍተቱ? ምንድነው የሚተቸው? የምናቀርበው ሀሳብ ምንድን ነው? በዚህ መልክ መታየት ነበረበት እንለዋለን። Which means ያለውን already exist ያለውን idea፣ የምንጽፍበትን ሀሳብ problem አለው ብለን ነው የምንነሳው ማለት ነው። ስለዚህ problematize ማድረግ already የተጻፈውን ሀሳብ፣ የተቀመጠውን የምንተቸውን ወይም challenge የምናደርገውን ሀሳብ እንደ ችግር መቁጠር አንዱ የ academic writing ባህሪ ነው ማለት ነው። ሌላኛው rational tone የሚኖረው ምንድን ነው የሚባለው? Tone ኣችን፣ አቀራረባችን rational፣ መሆን አለበት። በሌላ አነጋገር የምንጽፈው አንባቢውን persuade ለማድረግ ነው፣ ለማሳመን ነው። የኛ ሀሳብ ከነበረው የምርምር ስራ ተብሎ ከተጻፈው የኛ የተሻለ ነው ብለን persuade ለማድረግ የሚያስችል rational አቀራረብ የመጠቀሙ ጉዳይ ነው። ሌላኛው ባህሪው የ academic writing rational principles፣ logic፣ መርህን መጠቀም መቻል አለ። ዝም ብሎ የፈለግነውን አይደለም የምንጽፈው ማለት ነው። ሌላኛው ባህሪው ይዘቱ፣ የምንጽፈው የጽሁፋችን ይዘት የእኛን አቋም support ለማድረግ relevant መሆን አለበት። ዝም ብለን በሀሳባችን የመጣውን ሁሉ ሀሳብ አይደለም የምናሰፍረው። ለያዝነው አቋም specific የሆነ አቋም ይዘን ነው የምንከራከረው። ለዛ አቋም የሚበጀንን መረጃ የሚይዝ ነው academic writing። ወይም በሌላ አነጋገር የእኛን አቋም የሚጻረረውን መረጃ discredit የሚያደርግ፣ ዋጋ ቢስ የሚያደርግ እንኳን ባይባል ከኛ አመለካከት ጋር ሲነጻጸር አዎ ይሄኛው ነው የበለጠ ታማኒነት ሊያሰኝ የሚችል መረጃ ብቻ ነው መያዝ ያለበት academic writing። ይሄ ሌላኛው መለያ ባህሪው ነው። ሌላኛው cohesive፣ ይሄ ምንድነው የሚባለው? Flow ምንድነው በአማርኛ? ይዘቱ አንዱ ሀሳብ ከሌላው ሀሳብ የሚዛመድና የሚነጋገር መሆን አለበት። Coherence፣ flow የሚጋጭ መሆን የለበትም። አንድ paragraph ላይ አንድ ነገር ብለን ወይም ሁለተኛው አረፍተ ነገር ላይ አንድ ነገር ብለን ሶስተኛው አረፍተ ነገር ሌላ ከዚህ ጋር የሚጋጭ ነገር መሆን የለም። Cohesive መሆን፣ ከላይ እስከታች ሲነበብ አንባቢው በቃ ሀሳቦቹን ኮለል ብለው እየወረዱ ማየት መቻል አለበት። ቀደም ብለን እንደተነጋገርነው የአጻጻፍ culture ሁለት አይነት ነው ብለናል አይደል? Linear ቀጥታ የሆነ አጻጻፍና እንደገና circular፣ ይሄ አዙሮ ጠምዝዞ የመጻፍ ነገር ማለት ነው። የኛ አንዱ culture የ linear ቀጥታ ሲሆን አንባቢው አይቸገርም። በደንብ የጽሁፉን ሀሳብ መርምሮ የመረዳት አቅም ይኖረዋል። አንባቢው መከራውን አያይም ማለት ነው። የኔን ጽሁፍ ምን ምን ማለት ነው የሰውዬ እዚህ ጋር ሲል መከራከሪያ ነጥቡ ምንድን ነው? ምንድን ነው logic ኡ እያለ አይጨነቅም ማለት ነው። Linear በሆነ style ከጻፈ ወይም linear የሆነ culture የአጻጻፍ style የተከተለ። Circular ከሆነ ግን መከራ ነው። በሌላ ነገር linear የሚባለው የአጻጻፍ ባህል writer responsible writing ይባላል። Writer responsible ማለት በአመዛኙ ጽሁፉን ግልጽ እንዲሆንና አንባቢው እንዲረዳው ኃላፊነት አለበት ማለት ነው። ቃላት አጠቃቀሙ፣ አንቀጽ አደራደር፣ አረፍተ ነገር አደራደሩ ለተነባቢው ወይም ለአንባቢው በሚመች መንገድ ተጨንቆ ነው የሚጽፈው ማለት ነው። ይሄ በመሆኑ ምክንያት linear writing writer responsible ነው ይባላል። Circular ያኛው በጣም በተጠመዛዘ ሁኔታ ዞረን ዞረን የእኛን የጽሁፍ sophistication ለማሳየት የምናደርገው አጻጻፍ ደግሞ የአይነት culture reader responsible writing ይባላል። በሌላ አነጋገር እኔ አራቅቄ ተራቅቄ ጽፈዋለሁ፣ አንባቢ እንደፈለገ ፈልጎ ሀሳቤን ያግኝ አይነት ነገር ማለት ነው። እንደ ግጥምና እንደ ቅኔ ፈልጎ ያግኘው አይነት ነገር ነው። ስለዚህ አንደኛው ከላይ ከዘረዘርኳቸው መለያ ባህሪያት በተጨማሪ cohesiveness፣ ሀሳብ ለሀሳብ ያለው ግንኙነት ግልጽ የመሆኑ ጉዳይ ሌላኛው የ academic writing ባህሪ ነው ማለት ነው ወገኖች። በመጨረሻ ስለ claim ለምን አንነጋገርም? Claim፣ CLAIM፣ claim የመከራከሪያ ነጥብ ወይም ደግሞ የአቋም ነጥብ ሊባል የሚችል ይመስለኛል። በምሳሌ ልናየው እንችላለን። የ academic writing አንዱ ጉዳይ claim፣ ሶስት አይነት claim ኦች አሉ። አንደኛው claim of fact ይባላል። ሁለተኛው claim of value ወይም ሶስተኛው claim of policy ወይም policy claim ይባላል። Claim ምንድን ነው? Claim ማለት assertion ነው፣ ሀሳብ ነው፣ የመከራከሪያ ነጥብ። ለምሳሌ ዛሬ ወለጋ ዝናብ እየዘነበ ነው ብል ይሄ statement of fact claim ነው። ያው ግን በቀላሉ ሊረጋገጥ የሚችል claim ሀሳብ ሆኖ ግን ማስረጃ የምናቀርብበት ነገር ነው። ዝም ብለን እንደፈለግን የምናወራው አይደለም። በ academic context claim ማለት የምንሰነዝረው ሀሳብ የምንናገረው የአቋም ነጥባችን ነው፣ ግን ማስረጃ የሚያስፈልገው support መደረግ ያለበት አስተያየት ማለት ነው። ብዙ claim ኦች አሉ። የ claim of fact ለምሳሌ የአዲስ አበባ ኮሪደር ልማት ህዝቡን አልጠቀመም። ይሄ አሁን is claim of fact፣ አንድ state of condition አለ ብለን አቋም አራመድን ማለት ይሄ claim ነው። ጸሐፊው እንዲህ ብሎ ብቻ መቆም የለበትም። Academic writing ከሆነ ምን ማድረግ አለበት? የአዲስ አበባ የኮሪደር ልማት ህዝቡን የጎዳበትን ማስረጃዎች የጽሁፍም ሆነ የ interview whatever ማስረጃዎችን ማቅረብ አለበት ማለት then claim ኡን prove አረገ ማለት ነው። ወይም ቢያንስ support አረገ፣ prove ባያረግ እንኳን። ስለዚህ statement of claim የሚባሉት እነዚህ አይነቶች ናቸው። እንዲህ ሆነ፣ ለምሳሌ ኢኮኖሚያችን ወደቀ፣ የዚህ ቀበሌ ነዋሪዎች በአመዛኙ ድሆች ናቸው። ያው statement of claim ነው። አሁን support መደረግ ያለበት ማስረጃ ሊቀርብበት የሚገባ claim ማለት ነው። ብቻውን ከሆነ claim ሊባል አይችልም። Claim ዝም ብሎ መደበኛ ወሬ ነው የሚሆነው ማለት ነው። ስለዚህ statement of assertion of fact ወይም belief ሀሳብም ሊሆን ይችላል፣ የግል አስተያየትም ሊሆን ይችላል። ግን የግል አስተያየታችንን በማስረጃ ማጠናከር ያስፈልጋል። ስለዚህ statement of claim የመጀመሪያው ነው። ስናነብ ጸሐፊዎች claim ኣቸውን መፈለግ አለብን። ምንድነው የሚከራከረው የሰውዬ ነጥቡ ምንድን ነው? ምንድነው claim እያደረገ ያለው የሚለውን ከመጻፋችን በፊት በ reading process claim ኦችን identify ማድረግ ያስፈልጋል ማለት ነው። ያለዛ ለዛ response መስጠት አንችልም። ስለዚህ claim identify ማድረግ አንዱ የ academic writing ወይም academic writers ተማሪዎች ወዘተ ወዘተ ዋና ስራችሁ ነው ማለት ነው። ሁለተኛው የ claim አይነት claim of value ነው። ይሄ ደግሞ ግምገማ ነው። የግምገማ አስተያየት ነው። ይሄ ቆንጆ፣ በጣም መጥፎ፣ ይሄ ሞራላዊ አይደለም ስንል ይሄ claim of value claim ነው፣ ግን value ነው፣ evaluation ነው። ያ state of exist የሚያደርገውን fact ነው የምንገልጸው። ይሄኛው ግን ገምግመን ይሄ ነገር ማስቀየር፣ ለምሳሌ የአዲስ አበባ ኮሪደር ልማት ትክክል አይደለም ብንል ይሄ አሁን claim of value ነው ማለት ነው። ለምን ቅድም ጎድቷል claim of fact ሲሆን የአዲስ አበባ ኮሪደር ልማት ህዝብን ጎድቷል ስንል claim of fact ነው። የአዲስ አበባ ኮሪደር ልማት ትክክል አይደለም፣ ሰውን ያፈናቀለ ምናምን ስለሆነ ሞራላዊ አይደለም፣ ጎጂ ነው ስንል evaluation ኣችን አለበት ማለት ነው። የግል judgment ሁሉ አለበት ማለት። ስለዚህ we call it claim of value ነው። Value ማለት እሴት፣ judgment ያለበት፣ ፍርድ ያለበት፣ የራሳችን አስተያየት የምንሰጥበት ማለት ነው። የመጨረሻው policy claim ወይም claim of policy ማለት እነዚህ አንድ ተከራካሪ ከነዚህ ሶስቱ claim ኦች አንዱን መሰረት አድርጎ ሊጽፍ ይችላል ማለት ነው። እና ስናነብ የትኛው አይነት claim መሆኑን መፈለግ ይጠቅማል ማለት ነው። Policy claim የሚባለው አንድ ነገር መለወጥ አለበት፣ እንዲህ መሆን አለበት ብለን የምናቀርበው አስተያየት ነው። ለምሳሌ የ ethnic based politics policy የፖለቲካ ፖሊሲ መሆን የለበትም በኢትዮጵያ መቀየር አለበት ስንል policy claim ነው። ፖሊሲ መሰረት አድርገን ነው ይሄ የመከራከሪያ ነጥብ የምናቀርበው ማለት ነው። ስለዚህ it's called policy claim። ሴቶችና ወንዶች እኩል ሆነው መታሰብ አለባቸው ወይም የሴቶች የበታችነት መለወጥ አለበት። ይሄ policy claim። So እነዚህ ሶስቱ claim of fact፣ claim of value and claim of policy ወይም policy claim academic writing በጽሁፍ ለማዘጋጀት ንባብ በምናካሄድበት ጊዜ በጸሐፊዎቹ ጽሁፍ ውስጥ የምንፈልጋቸው መሰረታዊ ቁም ነገሮች ናቸው። የእነዚህ claim ኦች ዋና አውራው ደግሞ thesis የምንለው ነው። Thesis ሌላ ጊዜ ለብቻው እንመጣበታለን። Thesis ማለት ዋነኛ የ essay ያችን ወይም የጽሁፋችን አጥንት የሆነ መከራከሪያ ነጥባችን ማለት ነው። ሌሎቹ claim ኦች በሙሉ በዋናው በ thesis ኣችን ነው የሚመጣው። የምንንቀሳቀሰው በሙሉ ያንን ዋና thesis ለማስረዳት ለማሳመን ይሆናል ማለት ነው። So እነዚህ ናቸው ከ academic writing ጋር በተያያዘ ለዛሬ በዚህ ቪዲዮ ላነሳቸው የፈለኳቸው ነጥቦች።
ዳግም ምናልባት በዚሁ ርዕስ ላይ ላልመለስ እችላለሁ። ምናልባት critical reading የሚጠቅም ከሆነ አንድ ሁለት ሶስት መጽሐፎች አሉ። እነሱ አይቼ ለእናንተ ይሆናል የሚል ነገር ካገኘሁበት በዛ ርዕስ መጣ ይሆናል። ግን academic writing ለጊዜው በዚሁ ይበቃኛል። ሁላችሁ በያላችሁበት ሰላምና ጤና ሁኑ። Share፣ subscribe ብታደርጉ ደግሞ አመሰግናችኋለሁ። ጤና ይስጥልኝ ወገኖቼ። Bye bye።